Continuously ቪዲዮ መስራት ጀምረዋል። Continuously on target አድርገው ማለት ነው። ይህንን ጉዳይ ይዘው ይሄዱ። So ሌሎቹ ይህንን የሚያራግቡ ታድሶዎችም አይቻለሁኝ፣ በደንብ አድርገው እየሰሩ ያሉ። ስለዚህ ወንድሞቻችን ልጆቻችን ራቁ፣ ከነዚህ ልጆች መራቅ ያስፈልጋል። እኔ የእነሱ እንትን welcome አይነት አካሄድ ነው። የእኛ ልጆች በዚህ ደረጃ በጣም የሚስቱ አይደሉም፣ ጠንካሮች ናቸው። Of course እነዚህ ነገሮች እንደ ልጅነት ግን እንደ ወንድምነት ደግሞ እየተመካከር ነገሮች እኔም እኮ ማቋሚያ የለኝም በነገራችን ላይ nonstop። ጤና ይስጥልኝ፣ ሁላችሁንም አመሰግናለሁ። እግዚአብሔር ይስጥልኝ። መምህር ዮሐንስ ሰላም እያለሁ ሰላም ደሩ።
ሰላም።
እኔም ጋር ሰዓት እየመሸ ስለሆነ ሊቀ ሊቃውንት አዳም ከታላቅ ይቅርታ ጋር መምህር ኤፍሬም፣ መምህር ዮሐንስ፣ ሁላችሁ ዲያቆን ክርስቶፎር ልደት ላይም ታችም ያላችሁ ለሊቀ ሊቃውንት አንድ ሁለት ጥያቄ ስላለኝ ነው። ከዛ በኋላ የሚሰማኝን አስቀምጣለሁ እና ሊቀ ሊቃውንት ለእርሶ ጥያቄ ያለኝ የመጀመሪያው የአትናቴዎስ ስልጣኑ ምን ነበረ? ጉባኤው ሲካሄድ እሱ እንዲነግሩኝ ነው። ቪዲዮ ማብራት አልወድም ዛሬ ግን የፈለገ ይምጣ አበራለሁ።
ችግር የለም። እኔ ታየ አፈ ጉባኤ።
ምንድን ነበር የአትናቴዎስ ስልጣኑ?
አፈ ጉባኤ።
እንደው ቢነግሩ።
እየተናገርኩ ነው። አፈ ጉባኤ ነበረ ያኔ አይደለ?
አዎ፣ ግን ምንድን ነበረ ክህነቱ?
Okay፣ የክህነት ማዕረጉ።
ዲቁና ነው።
አይ የክህነት ማዕረጉን ነው የፈለጉት አይደለ? ስልጣነ ክህነቱን።
ዲያቆን ነበር አይደለ ብለን የምናምን።
አዎ።
አዎ።
ትልልቆቹ ለሱ ለምን ለቀቁለት?
ተምሮ ተገኝቶ ይሆናል። የሚመጥኑ ነው ተገኝቶ ይሆናል። በጸጋ አባቶቻችን የአሁኑ አባቶቻችንና ያኔ አባቶቻችን ሲጀመር የመረዳት እንትናችን አንድ አይደለም። አንድ በጸጋ እግዚአብሔር በሱ በኩል የሚመለስ መልስ እንዳለ ተረድተው፣ ሁለት የተሻለ ሀሳብ መናገር እንደሚችል አንደበተ ርቱዕ እንደሆነ ተረድተው፣ ሌላው የማስተናበር ድርሻው ከእነርሱ ይልቅ የእርሱ ድርሻ እንደሆነ ተረድተው ነው።
ስለዚህ ቤተ ክርስቲያን በጸጋ ታምናለች እንጂ በእውቀት ብቻ አትደገፍም። አሁን የኢትዮጵያ ቤተ ክርስቲያን በጣም እኔ እውነቴን ልንገሮት፣ ክህነቴንም ሳገኘው ያሳደጉኝም ሽማግሌዎች በጣም ሊቃውንት ነበሩ እና አቡነ ጎርጎርዮስን ያህል ትልቅ ሰው ያፈሩ ሊቅ ባልሆን ሊቆችን አይቻቸዋለሁ። ልብሳቸውም ልባቸውም መንፈሳዊ የነበረው ሰዎች እኛ ከምናሳምረው እናንተ አበላሹ ብለው እየጠሩ ነበር አጥብተው ያሳደጉን። እና የኢትዮጵያ ቤተ ክርስቲያን በቴሌቪዥን ዓለም አቀፍ ስህተት ስትሰራ፣ ቅድም አሁን እርሶም የተላከውን አይቻለው አሉ። የተላኩሎትን በተአምር እንዳያዩ እኔ ይህን ሽምግልና ስመራ ዛሬን ጨምሮ ወደ 20 አሉ የሚባሉ ሊቃውንት ጋር ደውያለሁ። እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም። በዝርዝሩ ላይ እንኳን ይኸው መምህር ኤፍሬም ነበሩ። ስለዚህ እኔ ምንም ማለት አልችልም፣ ግን አንድ ነገር ማለት እችላለሁ። የእርሶ የማዕረግ ሰው፣ የእርሶ ጥምጥም፣ የእርሶ መስቀል፣ የእርሶ ካባ፣ የነ መምህር ኤፍሬም፣ የዚህ ሁሉ ሊቃውንት ስልጣን ወንድሜን ወደዚህ ቦታ የማይመልሰው ከሆነ ምንም ጥቅም የለውም። አትጠሩበትም፣ አትባርኩበትም፣ ምንም አታድርጉበት።
እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ ጥንተ አብሶ ብሎ ሌላ ትምህርት ይሰጣል? እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንዴ የተለያዩት? አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደለም። ምንም። ከገደሉ በኋላ ማንሳት እንዴ! ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝም። ለምን? በቃ ሰው በማይረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምር። እስቲ እናንተ ሊቃውንቱ አንድ room ክፈቱና አስተምሩ፣ ልጆቹን ደግሞ ተዋቸው። ከዛ በኋላ ሲሳሳቱ ሄዳችሁ ጆሯቸውን ብትቆነጥጣችሁ፣ ሄዳችሁ ብትደበድቧቸው፣ ለምን በጅራፍ አትገርፏቸውም? እኛ በጧፍ በመቋሚያ ተደብድበን የለ እንዴ? ምን ሆንን? ግን እንዴት ነው ልቡ ሶስት እስኪ እርሶ ይፍረዱ። 6 ሰዓት ሙሉ ፈጅተን ተነጋግረን ሰላም ለኪ ተደግሞ ጸሎተ ማርያም ተደርሶ ጸሎተ ማርያምን ረግጦ ሌላ ቤት ከፍቶ እንደገና መናፍቅ ተሐድሶ ብሎ ኑ ሰላም እንፍጠራለን። የተደገመው ጸሎተ ማርያም አይፈርድም? የተደረሰው ሰላም ለኪ አይፈርድም? ስለዚህ እኔ ምለምኖት የእናንተ ሊቅነት የሚያስረው የሚፈታው ክህነት ይሄ ልጅ እኔ እንጃ ከየትም ፈልጋችሁ ብቻ እሁድ እሁድ ነጠላውን ለብሶ ከቅዳሴ መልስ ዛሬ ቅዳሴ ላይ ካየሁት ብሎ የሚያካፍል የዕለት እንጀራ የሚሰጥ ልጅ ነው። እስከ እሁድ ይህንን መመለስ ካልቻላችሁ you are the failure። ቤተ ክርስቲያንንም fail አድርጋችኋል። ቤተ ክርስቲያንን እንድትወድቅ እንዳረጋችሁ ነው የምቆጥረው። ስለዚህ ዛሬ ማታ በኢትዮጵያ ከምሽቱ 2 ሰዓት ሰዎች ቀጥሬያለሁ፣ አባቶች ቀጥሬያለሁ። ስልኮትን ይተውልኝ። ክህነት ለእኔ ሲያንጽ ነው እንጂ ሲያፈርስ አይደለም። እንዴ እነ መምህር ኤፍሬምን አስቀምጠን ሰላም ለኪ የምናስደግመው አንብቦ ለመተርጎም ወይንም ደግሞ አንብቦ ለመናገር ወይም ወጥቶ ቪዲዮ ሰርቶ የኦርቶዶክስ የቁርጥ ቀን ልጅ ለመባል አቅቶ ነው እንዴ? አያቅትም እኮ። አፍ መክፈት በጣም ቀላል፣ ግን ክፋታችን ልኩን እያለፈ ነው። እኔ በህይወቴ እድሜም ሙሉ ማረሰው አንድ ክፋት አይቻለሁ። 5 ብር ደሞዝ ነው ምሉት ሊቀ ሊቃውንት፣ 5 ብር ደሞዝ የሚከፈለው ዘበኛ ካህን ነበር። ሰዎች ተጣልተውት ምን መልስ ሰጠ? ጥለህ ከሄድክ እናባርራለን አሉት አንድ ወገን፣ ከቀረህ እናባርራለን አሉት። ምን አለ? እንዳልሄድ ወለድኩ እንዳልኖር ነደድኳል። ስለዚህ ቤተ ክርስቲያን የምንላት እውነት ካለች ስልጣናችሁ ይህን ሲሰራ ማየት ፈልጋለሁና ስልኮትን ይላኩልኝ። ማታ 8 PM ላይ የምንችለው እናደርጋለን። ቅዱስ ጸሎታችሁ ትርዳኝ። ካሳዘንኳችሁ ይቅርታ፣ ግን ያለኝ አቅም ይሄ ስለሆነ።
መልካም፣ እግዚአብሔር ይስጥልን። አመሰግናለሁ ወንድም አለም። የሁላችንም ናፍቆት ይሄ ነው። እኔ በፍጹም በፍጹም አሁንም ደግሜ ላለው ማንኛውም እዚህ ሜዳ ላይ ያለ ልጅ እምቢ አይሉንም። ሲጀመር ምን ብለው ነው እምቢ የሚሉን? ምን ሆነው ምን ቆርጧቸው የት ሊሄዱ ነው እምቢ የሚሉን? ሌላ ምን መሄጃ አላቸው ከቤተክርስቲያን? የትም አይሄዱም፣ እምቢምም አይሉንም። እንደ ኤፍሬም አሉ። እኛ በእርግጥ አሁን ወንድም አለም እርስዎ ለተናገሩት መስራት የሚችል እግዚአብሔር ነው። የእግዚአብሔር ፈቃድ ነው። መንቀልም መትከልም የእርሱ ድርሻ ነው። አብ ያልተከለው ነው ሊነቀል የሚችለው። ሰው የተከለው ሺህ ጊዜ ተሰብስበን ብንተክል መጽደቅ አይችልም። እግዚአብሔር ሲተክል ነው። ውሃ ስላለ ብቻ የተተከለ ሁሉ አይጸድቅም። በደረቅም ተተክሎ የሚጸድቅ አለ። ስለዚህ እግዚአብሔር ነው ተካዩ፣ አስተካካይም እግዚአብሔር ነው። በእኛ ላይ አድሮ ስራ የሚሰራ እሱ እግዚአብሔር ነው። ከእንትን ቦታ የመጣ ከእንትን ቦታ የመጣህ ግን እንዴ ዳዊት ከበግ እረኝነት አይደል የተሻለ ታማኝ እረኛ ስለሆነ የተመረጠው። እንዲሁም ከታክሲ ተራማ ከሆነ የብዙ ሰው አመል ችሎ የኖረ ሰው ነው የመጣው። የታደለ ነው። እኛ ከጫካ ዝም